አገር ላይ እየኖርክ smart ስልክ ይዘክ ከሀገር ወጥተክ ዓለም እንዴት እየሄደች እንደሆነ እያየክ እንኳን ለመቀየር ዝግጁ አይደለህም። የእውነት ባል ለመሆን ዝግጁ አይደለህም። የእውነት ወንድ ለመሆን ዝግጁ አይደለህም። ለመማር
ፓኪስታንና መስሪና ሱዳኒ ጋር ለምትላላጠዋ ለአረብ ሀገር ሴት share አድርጊልኝ። ቆይ አንቺ ከሀበሻ ወንድ ምን አጣሽ? በአንቺ ምክንያት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላማችሁ ይብዛልኝ ውድ የዩቲዩብ ተከታታዮቼ በሙሉ እንደምንድን ናችሁ? ሰላም ናችሁ? ደህና ናችሁ? እኔ አልሐምዱሊላሂ ረብል ዓለሚን በጣም ደህና ነኝ። ከረጅም ቆይታ በኋላ ዛሬም እንደ አዲስ መጥቻለሁኝ። በእርግጥ በዚህ ሰዓት እያንዳንዱ ቪዲዮ ስሰራ ከረጅም ቆይታ በኋላ ከአንድ ሳምንት ከአንድ ወር ብቻ እያልኩ ነው የምመጣው። ቪዲዮ እየሰራው አይደለም። እንደምታውቁት ከዩቲዩብ ዓለምም ጠፍቻለሁ። ዩቲዩብም ረስቶኛል። እናንተም like ማድረግ ትታችኋል፣ ማየትም ትታችኋል። ግን ልስራ። የዛሬን ሀሳቤን ሳልናገር ካለፍኩኝ እድሜ ልኬን ለራሴ ጸጸት ነው የሚሆንብኝ። ምክንያቱም አንድ ወንድማችን ቲክቶክ ላይ የሀበሻ ሴቶች ከሀበሻ ወንዶች ያጣችሁት ምንድን ነው በሚል ጥያቄ ላይ ብዙ ጦርነት ተነስቷል። አብዛኞቻችሁ ቲክቶክ የምትጠቀሙ ሰዎች ታውቃላችሁ። በእርግጥ እኔ በዚህ ሰዓት ብዙ ሚዲያ ላይ ስላልሆንኩኝ፣ ቲክቶክም ሆነ ሌሎች mass ሚዲያዎችን እየተከታተልኩኝ ስላልሆንኩኝ ወይም ደግሞ እዛ ውስጥ ስላልሆንኩኝ ብዙ ነገሮች እያመለጡኝ ነው። ብዙ ነገሮች ላይ ብዙም ትኩረት አድርጌ የራሴን ሀሳብም እየሰጠውኝ አይደለም። ብቻ አልዘባዘብባችሁ፣ ሚዲያው ላይ የለሁም። ባጭሩ እንደ ድሮ አይደለሁኝም። እና አጋጣሚ አሁን ጠዋት ነው እኔ ጋ 12 ሰዓት ከ40 ምናምን ደቂቃ ነው። ሩብ ጉዳይ ብቻ ለአንድ ለሰባት እና አየሁት፣ ማለፍ አልቻልኩኝም። ጥያቄ ነው የጠየቀው። ብዙ ልጆች ቲክቶክ እንዳጋጣሚ ስገባ ሰውየው ለጠየቀው ጥያቄ ብዙ እህቶቼ መልስ መልሳችኋል። የራሴ የምትሉትን መልስ፣ የኔ የምትሉትን ሀሳብ፣ የተሰማችሁንና ንዴት ብስጭታችሁንም ገልጻችሁበታል። እኔም የራሴን ሀሳብ ማስተላለፍ እፈልጋለሁ። በመጀመሪያ ደረጃ የኔ ወንድም አለማፈርክ ራሱ ወጥተህ ከሀበሻ ሴቶች፣ የሀበሻ ሴቶች ችግራችሁ ደግሞ እኮ ልታሸማቀቁን ትጥራላችሁ። ከሌላ ወንድ ጋር ከእንትን ጋር ባንጋሊ ነሽ፣ ህንድ ነሽ፣ ሱዳኒ ነሽ፣ دخلك አንተ ምን አገባ? ማነክ አንተ ምን አገባ? አለማፈርክ ራሱ ምን አጣችሁ ብለህ ስትጠይቅ አለማፈርክ ራሱ የሀበሻ ሴቶች ከሀበሻ ወንዶች ምን አጣችሁ ስትል አለማፈርክ ራሱ አባቴ ተደበቅ እንዴ! ያመሃል እንዴ? ምን ሰጣችሁን ነው ምን ማናጣው? የሆነ ሰው እኮ የሆነ ነገር ሰጥቶ የሆነ ነገር ኖሮ ምን አጣችሁ ቢል እሺ፣ የሆነ ብዙ ነገር አድርጎ በአንድ ስህተቱ ብቻ ምን አጣ ከኔ ለዚህ ብለህ ይላል። የሀበሻ ወንዶች ምን ሰጥታችሁናል? ምን ሰጥታችሁናል? የሰጣችሁን ጨጓራ ነው፣ የሰጣችሁን ክህደት ነው፣ የሰጣችሁን ውሸት ነው፣ የሰጣችሁን የበታችነት ስሜት ሴት ልጅ እንዲሰማት ነው። ምን ሰጥተሃታል ለሴት ልጅ? እስቲ ንገረኝ። ምን ሰጥተሃል? የሀበሻ ወንድ ምን ሰጥቷል? ከ1000 አምስት ሰው ምናልባት መልካም ሊኖር ይችላል። ስለዚህ የሀበሻ ወንዶች እንዲህ ናቸው ልል አልችልም። አባቴ የአባቶችን ታሪክ ስትናገር የምትኖር የዚህ ዘመን ትውልድ በቃ አብቅተሃል፣ ሞተሃል፣ የለህም፣ ይሄ የለም፣ የደነዘዝክ የለህም፣ የእውነት የደነዘዝክ ነክ። ሁልሽም በዚህ ሰዓት ያላችሁ ወንዶች የደነዘዛችሁ ናችሁ ማለት በቃ የላችሁም። የሆነ በራሳችሁ መቆም ለማትፈልጉ፣ ትዳሬ፣ ህይወቴ፣ ቤቴ ብላችሁ ለማስተዳደር ብቁ ያልሆናችሁ፣ እንደዛ አይነት ሀሳብ የሌላችሁ፣ እንደዛ አይነት ሞራል የሌላችሁ እና እናንተም ናችሁ ወጥታችሁ ሳታፍሩ ምንም ሳትሸማቀቁ ከሀበሻ ወንድ ምን አጥተሽ ነው? ምንም አልሰጠኸኝም አባቴ ተደበቅ። እንዲህ ማለት ራሱ በጣም የሚያሳፍር ነገር ነው። ተደበቅ ሲያናድድ በረቢ እፈነክት ነበር። ሞዛዛ አያፍርም እንዴ ደግሞ ከሀበሻ ወንዶች አባቴ የሰጠኸኝ ነገር የለም እያልኩ እኮ ነው። አባት አይደለህም። አባት የመሆን ሞራል የላችሁም። አባት ሆናችሁ ልጅ እየነገርኩ ነው። አምስት ሰው ሊኖር ይችላል። በአምስት ሰው ምክንያት የሀበሻ ወንዶች እንዲህ ናችሁ ብዬ ልናገራችሁ አልችልም። ሙቱ፣ ድብን በሉ፣ ሙቱ፣ ተሰብስባችሁ ሙቱ፣ ተቃጠሉ፣ ፈንዱ ከፈለጋችሁ። መልካም ሰዎች አምስት ሊኖሩ ይችላሉ። እነሱ ደግሞ ይህን ቪዲዮ ካዩ አይናደዱም። Because እነሱ በራሳቸው እርግጠኛ ናቸው። አባት በመሆናቸው እርግጠኛ ናቸው። ባል በመሆናቸው እርግጠኛ ናቸው። Boyfriend በመሆናቸው እርግጠኛ ናቸው። ወንድም በመሆናቸው እርግጠኛ ናቸው። ደስተኛ ናቸው። አያስከፋቸውም። ወንድምነታቸው ብቁ ወንድም በወንድምነታቸው ብቁ ወንድም ናቸው። በአባትነታቸው ብቁ አባት ናቸው። በባልነታቸው ብቁ ባል ናቸው። በወንድነታቸው ብቁ ወንድ ናቸው ነኝ ብሎ የሚያስብ ወንድ ይህንን ቪዲዮ ቢያይ አይከፋውም። ግን ያልሆነ ወንድ እንደሚሳደብ አውቃለሁ። እንደዚህ አይነት ወንድ በህይወቷ ውስጥ ያለች ሴት ልትሰድበኝ እንደምችል ገምታለሁ። ይሆናላ በቃ ሱሪ ስለለበስክ ወንድ ልትባል አትችልም። በወንድነት አቋም ስለተፈጠርክ ወንድ የሚያስብል የሆነ የራሱ የሆነ quality አለው የሰው ልጅ።
ያንን quality ስታሟላ you are boy, bro። አለበለዚያ ግን ወንድ ልትሆን የምትችለው ሱሪ ስለለበስክ ብቻ አይደለም፣ አይደለም፣ በቃ አይደለም። እዛም እዚህም እንደ ፌንጣ ምዘሉ ደግሞ እናንተም ወንድንን ልትሉ ነው። ደግሞ ትንሽ አታፍሩ? ሚዲያ ላይ ወጥታችሁ ከሀበሻ ወንድ ምናምን ደግሞ ልታሸማቅቁን ትጥራላችሁ። Even እኮ ኢትዮጵያ ውስጥ ያለ ሰው ምናልባት ኢትዮጵያ ያሉ ወንዶች አዎ ምናልባት ከቴክኖሎጂው አንጻር ገና ነው የሚዲያ አጠቃቀማቸውም፣ ዓለም እንዴት እየሄደች፣ የዓለም ወንዶች ምን እንዴት አድርገው ሚስቶቻቸውን take care እንደሚያደርጉ፣ እንዴት አድርገው ያንን ነገር ገና ነው፣ አልገባቸውም ሊሆን ይችላል። እሺ እንደ ከአባቶቻቸው የወረሱትን የተሰጣቸውን እየሰጡ እየኖሩ ነው እንበል። ለእነሱ ትንሽ ዑዝር እንኳን እንስጥ። ግን ደግሞ ትንሽ የማታፍሩት የተሰደዳችሁ፣ ዓለም እንዴት እየኖረ እንደሆነ እጃችሁ ላይ smart ስልክ ይዛችሁ የምትኖሩ ወንዶች፣ እጅ ላይ smart ስልክ ይዛ ዓለም እንዴት እየተንቀሳቀሰች እንደሆነ እያየክ የዓለም ወንዶች ለሚስት ከሀበሻ ወንድ ውጭ እኮ ሁሉም በብዛት በብዛት በቃ ከአፍሪካ ውጭ ያሉ ወንዶች ሚስቶቻቸውን እንደ እንቁላል ነው የሚንከባከቡት። አባቴ አንተ አፍርጠ እንትን የምትል ሰውዬ፣ ሰውነቷን ጠባሳ በጠባሳ የምታደርግ፣ እምቢ ካለች አሲድ እየደፋህባት ሴት ልጅን በጠባሳ እንትን የምትል፣ አስገድደ የምትደፍር፣ የምትጠልፍ ምናምንቴ፣ አንተ ምንም አላጣችሁም ብለህ ልትናገረኝ ሞራል አለክ? በጌታ ምንም አልሰጣችሁኝም። እኔ የምለው የሀበሻ ወንዶች ለሀበሻ ሴቶች ምንም አልሰጣችሁም። በሽታን የሰጣችሁት፣ የበታችነት ስሜት እንዲሰማት ነው የሰጣችሁት፣ ጨጓራን የሰጣችሁት። በቃ ምንም አልሰጣችሁም። የሆናችሁ ፍልፍል ፈልፈላ ነገሮች ናችሁ። ምንም አልሰጣችሁም። ስለዚህ መጠየቅ ሞራሉ የላችሁም። ሲቀጥል ደግሞ ከሌላ ወንድ ከሌላ ዜጋ ጋር አየን ብላችሁ ልታሸማቅቁ ሞራሉም የላችሁም፣ ብቃቱም የላችሁም፣ መብቱም የላችሁም። ከእናንተ ያጡት እዛ ያገኙት ነገር ስላለ ነው የሄዱት። ተዋቸው፣ ይኖሩበት። እናንተ እዚህ መጥታችሁ ከሀገር ወጥታችሁ የሰለጠነ ሀገር ላይ ኖራችሁም ስልክ smart ስልክ ይዛችሁ፣ የሰለጠነ አገር ላይ የኖርክ smart ስልክ ይዘክ ከሀገር ወጥተክ ዓለም እንዴት እየሄደች እንደሆነ እያየክ እንኳን ለመቀየር ዝግጁ አይደለህም። የእውነት ባል ለመሆን ዝግጁ አይደለህም። የእውነት ወንድ ለመሆን ዝግጁ አይደለህም። ለመማር ዝግጁ አይደለህም። ይዘህ የመጣኸው ኮተትህን አላወለቅከውም። አውልቀው። ለሴት ልጅ ያለህን አስተሳሰብ፣ እዚህ ውስጥ የተሸከምከውን ይሄ የሆነ ጥቁር አስተሳሰብ ለሴት ልጅ ያለህን አውጣው። ተማር ከዓለም ላይ አንተ ላይ ካሉት። ከኔ ምን አጥተን እንደሄድን ጠይቃቸው እስቲ። ምንድን ነው ማለት ጠይቃቸው ስልክ እያየህ ነው ትረዳለህ። ከእናንተ ያጣነው ብዙ ነገር አለ። እዛ የሄደችው ከአንተ ያጣችሁ እዛ ያለው ነገር ስላለ ነው። ሲቀጥል ደግሞ ፍቅር ብሔር፣ ዘር፣ ሃይማኖት የለውም፣ የለውም። እና ከእናንተ የተሻለ ነገር ስለሰጧቸው ነው የሄዱት። ደግሞ ዘለው እንደ ፌንጣ የአረብ ሀገር ሴቶች ሌላው ለምን አልታየህም? ለአረብ አገር፣ አረብ ሀገር ውስጥ እየኖርክ ለአረብ ሀገር ሴት ያለክ ጥቁር አመለካከት፣ ከንቱ ከብት። የእውነት ነው ምልክ አንተ የእውነት ያጣነውን ነገር እንትን ለመጠየቅ ይሄ ራሱ በቂ ነው። አየህ፣ ይሄ ገና ነው፣ በቃ ምንም ነው። ይሄ ባዶ ነው፣ ውስጡ ባዶ ነው። የአረብ ሀገር ሴት የምትኖሩ of course አረብ ሀገር ሴት ለምን ከሌሎቹ እንትን አለክ? ያቸው ውስጥ እንዴት ራሱ እንደሚንከባከቧቸው ሚዲያ ላይ የምናያቸው ያገቡ ሰዎች ምን እንዳጡ ግልጽ ነው። ምን እንዳጣን ግልጽ ነው። እና ደግሞ ካገኛችሁ ሴቶች እራቋቸው። እነዚህ እከካም ፎካታም እራቋቸው፣ እራቋቸው። ካገኛችሁ መልካም ሰው ካገኛችሁ፣ ስብዕና ያለው ሰው ካገኛችሁ፣ በህይወታችሁ ውስጥ መልካም የሆነ ሰው ካገኛችሁ፣ ሴትነታችሁን የሚያከብር፣ እናንተነታችሁን የሚያከብር፣ ልዩነታችሁን የሚቀበል ሰው ካገኛችሁ፣ ፍቅር ካለ፣ ሰላም ካለ፣ አባቴ እናቴ run አምልጩ፣ ኑሪ ከዛኛው ሰው ጋር። እንዴ ካገኘን ማናችንም ከእናንተ ጋር መሆን አንፈልግም። እውነቴን ነው የምልህ። አብዛኛው የሀበሻ ሴት ከእናንተ ጋር መሆን አትፈልግም፣ አትፈልጋችሁም። በቃ ወይ ተቀየሩ ወይም ደግሞ ተውን፣ ተውን፣ ወይ ተቀየሩ፣ ተቀየሩ። Even ከሀገር ውጭ ያላችሁ ሰዎች ብሷል፣ በእናንተ ብሷል። ተቀየሩ። ከሀገር ውጭ ያላችሁ ወንዶች ተቀየሩ። አባቴ ተቀየር፣ አንተ ተቀየር። እዚህ ወጥተህ ምንም ሳታፍር ከኛ ምናታችሁ ነው አታሸማቀን። ሰው ናቸው፣ ሰርተው የሚያኖሩ ናቸው። እዚህ መጥተው ሰርተው ቤተሰቦቻቸውን ህይወታቸውን ለመቀየር በቃ ደፋ ቀና የሚሉ ናቸው። በስራ የማያፍሩ ናቸው። እዚህ መጥተህ እኮ ትኮራለህ። እዚህም ሰው ሀገርም መጥተህ እኮ ያንን የተሸከምከውን እዚህ ውስጥ ያለውን ጥቁሩን እንትን አላወለከውም። አባቴ አውልቀው፣ አውልቀው፣ ለው ስምህት አውልቀው። በቃ ኑር እስቲ፣ እንደ ከሌሎቹ ተማር። Smart ስልክ ይዘሃል። ዓለም እንዴት እየሄደች ነው? ኢንተርኔት ነፍ ነው። ከኢትዮጵያ ከወጣ ሌላ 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 ሀገሮች ውስጥ ከኢትዮጵያ ውጭ ባለ ሀገር የኢንተርኔት ችግር የለም። ሞል የሆነ አጠገብ ብትሄድ free WiFi ገንጥለህ ትገባለህ። እንኳን እንደዚህ እንትን የምትሉት እኛ እንኳን ትንሽን ካለን ገንጥለን እንገባለን የሰው ዋይፋይ ላይ።
ስለዚህ ሁሉ ነገር በተሟላበት ዓለም ውስጥ እየኖርክ ዛሬም ያልተቀየርክ፣ ድፍን ጭንቅላት የያዝክ፣ የበታችነት ስሜት ለሴት ልጅ ያለክ፣ በቃ ለሴት ልጅ የሆነ ዝቅ ያለ ስሜት ያለክ፣ አውርደህ ለማየት የምትሞክር፣ አልተቀየርክም። ተቀየር። በመጀመሪያ ደረጃ እዚህ ውስጥ ያለውን ጥቁሩን ይሄ የተሸክመ የመጣውን የድሮ አውልቀህ ጣለው። አስገባ እስቲ ዘመኑን የዋጀ አስተሳሰብ አስገባ። ዘመኑን የዋጀ አመለካከት አስገባ። ለሴት ልጅ ዘመኑን የሚመጥን የሆነ ነገር ተሸከም እዚህ ውስጥ መጀመሪያ። ከዛ በኋላ እንዲህ ወጥተህ ለመናገር ሞራሉም አይኖርህም። ሰው ከእናንተ ያጣነው ብዙ ነገር ነው። የሰጣችሁን ነገር የለም ሲጀመር። የሰጣችሁን ክህደት ነው፣ የሰጣችሁን ውሸት ነው፣ የሰጣችሁን ምንም ነው። የሰጣችሁን ምንም ነገር የለም። በሽተኛ በሽተኛ ነው ያደረጋችሁት ሴቱን በሙሉ። እስቲ ግባ። የኢትዮጵያ ወንዶች አብዛኞቹ እኮ ሰላም ናችሁ። አብዛኞቹ በጫት ደንዝዛችኋል፣ በሱስ ደንዝዛችኋል እንጂ የውስጥ ሌላ ደዌ ውስጥ የከተታችሁት ሴቱን ነው። እያንዳንዱ ቤት ቢንኳኳ ያለውን ነገር ፈጣሪ ብቻ ነው የሚያውቀው። የአበሻ ሴት ታጋሽና ሚስጥሯን የምትደብቅ፣ የቤቷን ነውርና ገበናዋን ውጪ ስለማታወጣ እንጂ በእናንተ ያልታመመች አንድ ሴት ካለች እሷ በጣም በምድር ላይ እድለኛ ናት። በአጠቃላይ የአበሻ ወንዶች ሲኦል ናችሁ፣ ጀሀነም ናችሁ። ገደል ግቡ።